ብዙም መስጊድም ለመስራት ያብቃችሁ።
እናንተም ብስሚላህ ረህማን ረሂም አቦ አው ኒዕማችሁ ይስፋ።
ከረሱሉ ሰለላሁ ዐለይሂ ወሰለም ሐውድ የሚጠጡ አላህ ያርጋቸው። በጀነቱ የእሳቸውን እንደው ሸፋዓም ያገኙ አላህ ያርጋቸው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ዋላችሁ? ደህና ናችሁ? ማሻአላህ። ውድና የተከበራችሁ ተመልካቾቻችን በመላው ዓለም ያላችሁ፣ በአሁን ሰዓት የምንገኘው እዚህ ከቡታጅራ ወደ ውስጥ ገባ ብሎ በጉራጌ ዞን የተቦን ቀበሌ ነው። በመስቃን ወረዳ የተቦን ቀበሌ ላይ ነው የምንገኘው። ከዚህ ቀደም እንግዲህ የተቦን ውስጥ የተለያዩ ቦታዎች ላይ የውሃ ጉድጓድ ለማውጣት ሞክረናል። ለተለያዩ አካባቢ ማህበረሰብ አድርሰናል። ነገር ግን አሁንም የውሃው ችግር ያው ገና አልተቀረፈምና ይህንን በማስመልከት እንግዲህ በደቡብ አፍሪካ የሚኖሩ ኢትዮጵያውያን ኢትዮ ፖልክዋኔ ሙስሊም ጀማ የሚባል ማህበር አላቸው። እነዚህ ጀማዎች እንግዲህ የተለያዩ እንቅስቃሴዎችን የበጎ አድራጎት ስራዎችን እኛ ሀገር ላይ ይሰራሉ። እዛ ስደት ላይ ያሉ ወንድሞቻችን እህቶቻችን ተሰባስበው እኛ ሀገር ላይ ደግሞ ለተቸገሩት የተለያዩ አስቤዛ ድጋፍ ረመዳን ላይ እንዲሁም ደግሞ አረፋም ሲመጣ የስጋ ድጋፍ እስከዛሬ ሲያደርጉ ነበር። ከዛም ውጪ ደግሞ የተለያዩ የውሃ ጉድጓዶችን አስቆፍሯሉ። በዚህኛው ዙርም ደግሞ በተመሳሳይ መልኩ የውሃ ጉድጓድ እዚህ ቦታ ላይ እንግዲህ እንዲቆፈር በእነሱ ምክንያት ወይንም ደግሞ በእነሱ የገንዘብ ድጋፍ በሂባ ፋውንዴሽን አስተባባሪነት በዛሬው ዕለት 96ኛው የውሃ ጉድጓዳችንን እያስመረቅን እንገኛለን። እንደ ሂባ ፋውንዴሽን እንግዲህ ትልቅ ስኬት ያየንበት ነው ይሄ ማለት ነው። 96 የውሃ ጉድጓድ መድረስ ማለት ቀላል አይደለም። በእነዚህ ሁሉ አመታቶች ውስጥ የተሰሩ ናቸው። እነዚህ ኢትዮ ፖልኳኔ ሙስሊም ጀማዎች ከዚህ የውሃ ጉድጓድ በተጨማሪ ደግሞ ቡራዩ ለሚገኘው ሰላሁዲን መስጂድ ግንባታ ማስጨረሻ የሚሆን የ100,000 ብር ድጋፍ አድርገውልናል። እንግዲህ ይህንንም ውሃ ያወጡልን እነሱ ናቸው። እጅግ ከልብ ነው የምናመሰግነው። ለነዚህ ወንድሞቻችን ባሉበት ሀገር ሰላም አላህ እንዲያረጋቸው በሰላም ለሀገራቸውም እንዲያመጣቸው ደግሞ እዚህ ያሉ አባቶች እናቶች ዱዓ ያደርጉላቸዋል። ከዛ ውሃውን እናስመርቃለን ኢንሻአላህ። ማን በዱዓ ይጀምርልን? ኢንሻአላህ ማሻአላህ ዱዓ ያደርጉልናል አባታችን ኢንሻአላህ።
ብስሚላህ ሰላቱ ሰላም አለ ረሱል። በልማታችሁ ይስፋ።
አሚን።
እናንተም ብስሚላህ ረህማን ረሂም አቦ አው ኒዕማችሁ ይስፋ። ኒዕማችሁ ይስፋ። ድርጅቱ ይውደዳችሁ። አሜን። ዞራችሁ በመኪና የምትዘይሩን ቀን አላህ ያርገው። አሜን። አሁንም ደግሞ ጭማሪ ሌላ ሌላ ልማት ደግሞ ቀጥላችሁ የምታገቡ ቀን አላህ ያርገው። አሜን። አላሁመ ሰሊ።
ሐጅ ኑ እዚህ ኑ ቀይሯቸው በፈለጋችሁት ቋንቋ
ይችላል ይችላል።
አይ በደንብ ሰፊ እንድታደርጉ በምትችሉት ይቀላችሁ።
አልሐምዱሊላህ ሰላት ሰላም አረሱላህ። ይሄ ልማታችሁ እየሰፋ እየሰፋ ይኑር። እናንተም አላህ አቆያችሁ። ይሄ ብዙም መስጊድም ለመስራት ያብቃችሁ። እኛም ልንቀበል አላህ ያብቃን። ይሄን የመሰለ ጉድጓድ ይሄን ውሃ አግኝተዋል ለህዝቡ እያላችሁ ነው። አሁንም እንድትቀጠሉ አላህ ያርጋችሁ። ሰፊ እድሜ አላህ ይስጣችሁ። ሾዎቹ መጀን አላህ መጀን ነቢ መጀን ሰይዳችሁ መጀን እናንተ ብስሚላህ ረህማን ረሂም ሰፋ ያለች እንጀራ አላህ ይግጠማችሁ። መቅቡል አላህ አድርገው። በራህመቲከ አርሐመ ራሂም አላሁመ ሰሊ።
ከሴቶች አንድ እናት እንጨምር እስቲ።
አዎ አዳነች
እናት ነው መርቅ መርቅ ችግር የለም። እናት ይመርቁ። ኑ እዚህ ጋር ኑ እዚህ ጋር ዱዓ ነው ያው በፈለጉት ቋንቋ ይቻላል።
በአላህ ናሁ ላኦ እንጀራሁ ወስፋ የወርኩቦ መደርንም ሰፊየ ብስሚላ ዜጋ ዋጣሁንንም ገኘና በጣም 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 እየቀየርኩ የተቀየረ እንጀራ ባሁ ብስሚላ የተቀየረ እንጀራ ባሁ አያናሁ በወርኩቦ መደር የሰክት እነማዘር ክፍተህ ነው ብስሚላ አረቢም ያሁ አውደትኩ አያናሁ ብልጨበ ብስሚላ ይናም ንቾናን እንቀበርና አላሃውናን ይናም ብዣ አርያት ይጀና አላሃውናን አሁን ጮርኩ ጮርኩ ባቸኛሁም በፈያ አይነት ይና ተቅሮና አላህ ሰክትኩ እዚ መንጭ ያወጣሁነንም እንጀራሁን መንጭህ እንጀራሁን መክፍትንኩ በዛሜ በዝሜ ብስሚላ አሁ እዚ ፈያ ዘንጋ አንኩነም ብስሚላ ፈያ ዘንጋ ሙንኩ ካትባ መን ወላሁ መሰል
አሚን አሚን አሚን
በቃ
ሀጂ እርሶ እስቲ ጨምሩ እንደው ሳስቦ እኔም እጨምራለሁ።
በዚህ ልማት አድብር።
አሚን።
ዚ ልማት ቤንዝለህን አሁን በዛ ወገን እንኳን ዜጋ የሀጅ ትወስዶናህን ክኖ የሀጅ ትወስዶናህም ይህን አሜን። በነጣም አየር ነሁንና አሜን። ዚ ሰብም ያክስ አሁም አክሶ እንጀራሁ የስፋ እንጀራችሁ ይስፋ እንጀራችሁ ይስፋ። አሜን አሜን። ከባድ ጊዜ ኑሩ። አሜን። አላሁመ ሰሊ
ሰይድና ሙሐመድ። እናመሰግናለን። እነዚህ የኢትዮ ፖልኳኔ ሙስሊም ጀማ አባላት እንግዲህ ባሉበት ሀገር አላህ ይጠብቃቸው፣ ስራቸውንም አላህ ይውደድላቸው፣ ገንዘባቸውንም በረካ አላህ ያርግላቸው። ከሰው ሀገር እንግዲህ አስቸጋሪ ነገሮች ሁሉ አላህ ይጠብቃቸው። ከዚህ የበለጠ የሚሰሩበት ሪዝቅ ከረሱሉ ሰለላሁ ዐለይሂ ወሰለም ሐውድ የሚጠጡ አላህ ያርጋቸው። በጀነቱ የእሳቸውን እንደው ሸፋዓም ያገኙ አላህ ያርጋቸው። አላህ ይጠብቅላቸው። ለስራቸው ኢኽላሱን አላህ ይስጣቸው። ስራቸውን አላህ ይቀበላቸው። ይሄንንም ውሃ እንግዲህ ከረሱሉ ሰለላሁ ዐለይሂ ወሰለም ሐውድ የሚጠጡ አላህ ያርጋቸው። በጀነቱ የእሳቸውን እንደው ሸፋዓም ያገኙ አላህ ያርጋቸው። በጀነት የሚገናኙ አላህ ያርጋቸው። የውመል ቂያማ እንደው ከአዛብ ነፃ የሚወጡበት ስራ አላህ ያርግላቸው። ሰደቃው መቅቡል አላህ ያርግልን። አላህ እድሜያቸውን ያርዝምልን። የታመሙ ካለ ከመካከላቸው ከጀማው አፊያ አላህ ያርግልን። አፊያ አላህ ያርግልን። የሞቱ የጀማው አባላት ደግሞ አሉ። አላህ ሸሂድ እንደው ከሸሂድነት ደረጃ አላህ ይስጣቸው። አላህ ወንጀላቸውን ይማርልን። ቀብራቸውን አላህ ያስፋልን። የሞቱትን በጠቅላላ አምዋተል ሙስሊሚን በጠቅላላ አላህ መግፊራውን አላህ ይጣላቸው። አላህ ይማራቸው። አላህ ይዘንላቸው። ይህን ሰደቃ መቅቡል አላህ ያድርግልን። አላሁመ ሰሊ ወሰሊም ወባሪክ አላ ሰይድና ሙሐመድ። አሁን በማስከተል ወአለይኩም ሰላም መርሐባ። አሁን ውሃውን እናስመርቃለን። ሀጂና እኔ ውሃውን ኢንሻአላህ እንጀምራለን። ሌሎቹ ደግሞ በመታጠብ ይመርቁታል። ኢትዮ ፖልኳኔ ሙስሊም ጀማዎች እንግዲህ ሰደቃችሁ ይኸው እዚህ ደረጃ ደርሷል። አሁን ውሃውን እንመርቃለን። እናቶች እየታጠቡ ልል እያሉ እንግዲህ ደስታቸውን ይገልጻሉ። ኢንሻአላህ ኑ እዚህ ጋር ያዙ። እርሶ ቢስሚላህ አን እርሶ እቺን ያዟት፣ እቺን እኔ ይሄን ይዛለሁ። እሺ ይኸው ቢስሚላህ ተክቢር፣ አላሁ አክበር፣ አላሁ አክበር። ያው ታጠቡ ልጆች ታጠቡ፣ ታጠቡ። በደንብ በደንብ ማሻአላህ ማሻአላህ። እስቲ ምቱት ምቱት። ሀጂ ና ሰልማን አግዛቸው። እኛ የምንመርቀውስ ና ታጠብክ አንተ ና ታጠብ። ኑ ኑ ሀጂ ኑ አባቶች ኑ ታጠቡ። ለዱዓው ማሻአላህ ማሻአላህ። አሚን አሚን። ኸይር ኢንሻአላህ። እናመሰግናለን። መርሃባ። ይሄ ውሃ የሰራው ሰው ነው አይደለ? ሰው የሰራው ነገር ደግሞ ይበላሻል። አላህ የሰራው ነገር ፈጣሪ የሰራው ነገር ነው ማይበላሽ አይደለ? ሰው የሚሰራው ነገር ስለሚበላሽ በጥንቃቄ መጠቀም አለባችሁ። ይሄ ውሃ ጉድጓድ ሲቆፈር ሃይማኖት ዘር አይመርጥም። ለሙስሊም ለክርስቲያን አይደለም። ይሄ የሰው ልጅ ሁሉ ነው። አላህ ነው ውሃን የሚሰጠው አላህ ነው። ስለዚህ በሃይማኖት በዘር በምናምን በጎሳ በቀበሌ የሚከፋፈል ነገር አይደለም። ይሄ የሁሉም ነው፣ ለሁሉም ነው የምታጠጡትም ለሁሉም ነው ሁሉም የሚጠቀመው። ይሄ ሲባል ግን ዝም ብላችሁ ትታችሁ ደግሞ ልጆች ተጫውተውበት እንዳያበላሹት ፕሮግራም አውጥታችሁ ጠዋት ከሆነ የሚቀዳው አዋቂ ባለበት ጠዋት፣ ማታ ከሆነ ማታ፣ ቀን ከሆነ ቀን ፕሮግራም አውጥታችሁ በፕሮግራም ነው የሚቀዳው እንጂ እንዲሁ ዝም ብሎ 24 ሰዓት እንቀጥቅጠው ካላችሁ ይሄ ጎሚኒ የሚባል ውስጥ አለ። እሷ ከተበላሸች ሁሉ ነገር ይቆማል። ይሄን የነየቱ ሰዎችም ሰደቃቸው እስከ መልቂያማ እንዲሄድ ነው የሚፈልጉት፣ እንዳይቋረጥባቸው እናንተም በጥንቃቄ ተጠቀሙ። ከተበላሸው እነ ሰልማን አሉ፣ ለእነ ሰልማን ንገሯቸው፣ መጥቶ ያስተካክሉላቸዋል። አይደለም ሰልማን? ስለዚህ ይሄ ደግሞ ሐቂቃ ቆንጆ ውሃ ነው። በጣም ኩልል ያለ power ያለው ጉልበት ያለው ውሃ ነው። ይህንን የመሰለ ውሃ ደግሞ እንዳይበላሽ የሚመለከታቸው የውሃ ቢሮዎች አሉ። ለእነሱም ነግራችሁ እነሱም እየተባበሩ ነው እንግዲህ ይሄ የተሰራው ዝም ብሎ በእኛ ፍላጎት ብቻ አይደለም። መንግስት የአካባቢ ውሃ ቢሮ እያገዘን ነው እዚህ ይሄ እንዲህ አይነት ፕሮጀክቶች የሚሰሩትና ሲበላሽ ለነሱም እየነገራችሁ እንዲያስተካክሉላችሁ ማድረግ። ወጣቶች ዝም ብሎ አንዳንድ ጊዜ እንደው ፈታተን እንሞክረው እስቲ እንስራው ይሉና ይነካካሉ፣ መፍቻዋን አገኘም ብለው ብዙ ቦታ ላይ እንደዛ እየሆነ ነው። ባለሙያ ነው የሚያውቀው ይሄን ሁሉ ነገር ባለሙያ ነው አይደለ? እኔ መጥቻው ልረስ ብል ድንች አላበላሽም፣ አበላሻለሁ፣ አይሆንም። ካሜራም ደግሞ እንደዛ ሁሉም ባለሙያ አለው።
ስለዚህ ለባለቤቱ ነው ሁሉንም ነገር የሚሰጠው። አማና አስረክበናል። ተረክባችኋል። ከዚህ በኋላ እናንተን ነው የምንጠይቀው እኛ። ሰላሙ አለይኩም። ኢትዮፖል ኳኔ ሙስሊም ጀማ አባላቶች እጅግ ከልብ እናመሰግናለን። ሰደቃችሁን አላህ እንግዲህ ይቀበላችሁ። አማናችሁን በዚህ መልኩ አድርሰናል። ለሰላሀዲን መስጂድ የሰጣችሁትንም የ100,000 ብር ድጋፍ ለሰላሀዲን መስጂድ አካውንት ገቢ አድርገን እንግዲህ ግንባታው እየተጧጧፈ ነው። የሱም የዚህኛውም ፕሮጀክት ይህን ይመስላል። በሌላ ኸይር ስራ፣ በጎ አድራጎት ስራ ላይ እስክንገናኝ ድረስ በዚሁ ተሰናበትናችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።